እግዚአብሔር ብቻ ግርማ አስፈሪ የሌለ አቻ ተወዳዳሪ ሆ ተወዳዳሪ በትረ መንግስት በዓለም የታወቀ እንዳንተ ማን ነው? ሁሉን የበለጠ ሆ ከሁሉም የላቀ እግዚአብሔር ብቻ ግርማ አስፈሪ የሌለ አቻ ተወዳዳሪ ሆ ተወዳዳሪ በትረ መንግስት።
አቤት እግሮቹ የእሳት ነበልባል ናቸው አይኖቹ፣ ደረቱን በወርቅ መታጠቂያ ታጥቆ አለ ይኖራል ዘላለም ደምቆ። ፊቱ ከፀሐይ በላይ ያበራል፣ ግርማ ሞገሱ እጅግ ያስፈራል። ይሄ ነው ጌታ ማመልከው ሰምቶ በእሳት የሚመልሰው የሚመልሰው የሚመልሰው። ይመልስልሻል፣ ይመልስልሻል። የትንሣኤው ንጉሥ እልልታ ጩኸት ያለው ይመልስልሃል። የሚመልሰው ውይ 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 እልልታ እልልታ እልልታ። ሺህ ቢሆን ጠላቴ ዙሪያዬን ቢከብብ ቢሆን የምን ቸገረኝ የማመልከው ጌታ እርሱ ኤልሻዳይ ከሁኔታ በላይ። እልልታ እግዚአብሔር እልልታ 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 እግዚአብሔር አዋጅ አዋጅ። ሺህ ቢሆን ጠላቴ ዙሪያዬን ቢከበኝ ቢሆን መከራው እኔ ምን ቸገረኝ የማመልከው ጌታ እርሱ አንበሳ ነው ከሁኔታ በላይ። እግዚአብሔር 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 እልልታ እግዚአብሔር። የሚፈራርስ ነገር አለ ዛሬ። ይኸው ለቆ ይሄዳል፣ ለቆሽ ይሄዳል። ይሄ ማለዳ ለየት ያለ ማለዳ ነው። እልልታ እምቢ አልሰግድም ለእሱ ዛቻ አልበረክክም፣ እምቢ አልሰግድም ለእሱ ዛቻ አልበረክክም። ይገዛኛል ምን አለው እሱ ቁልፍ አለው የሁሉ መክፈቻ። ኢየሱስ ጌታ ኢየሱስ ጌታ ያ ያ ያ ያ ኢየሱስ ጌታ እልልታ እልልታ ኢየሱስ ጌታ ኢየሱስ ጌታ እልልታ። እግዚአብሔር ብርሃኔ መድኃኒቴ ከሆነው የሚያስደነግጠኝ የሚያስፈራኝ ማን ነው? ጠላቴ ቢሸምቅ መቼ ያገኘኛል? ልዑል በዙሪያዬ ጋሻ ሆኖልኛል ጋሻ። እልልታ እልልታ ጋሻ ሆኖልኛል። እምቢ አልሰግድም ለእርሱ ዛቻ አልበረክክም፣ እምቢ አልሰግድም ለእርሱ ዛቻ አልበረክክም። ይገዛል አንድ ምን አለው ቁልፍ አለው። ውይ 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 ኢየሱስ እልልታ እልልታ ኢየሱስ ጌታ በጭብጨባ። ነገር አለኝ እኔስ ነገር ነገር አለና የሚመታ በሆላንድ አገር ጩኸት አለኝ እኔስ ጩኸት ዛሬ በዚህ ጊዜ ይፈርሳል ቅጥር ይታመን ያ ያ ያ ኤላባባባሲያ ፕራቶ ይታመን። አንድ ሰው ይጩህ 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 ይጩህ። እየተሰባበረ ያለ ነገር አለ። እልልታ ነገር አለኝ እኔስ ነገር ነገር አለና የሚመታ በሆላንድ አገር ጩኸት አለኝ እኔስ ጩኸት ጩኸት ያለው ዛሬ በዚህች ቀን ይፈርሳል። እልልታ ይታመን።
ይታመናል። ለመጨረሻ አምጡ ምስጋና፣ አምጡ፣ አምጡ ዝማሬ፣ አምጡ፣ አምጡ እልልታን፣ አምጡ፣ አምጡ ጭብጨባ። ዘምሩ ለጌታ ዘምሩ፣ በተዋበ ቅኔ ዘምሩ፣ ዘምሩ ለጌታ ዘምሩ፣ በተዋበ ቅኔ እልልታ። ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል። ልዘምር ላመስግን ውለታ ልዘምር እልል ልበል ውለታ እልልታ ውለታ እልልታ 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 እልልታ።
ከቀኑ 12 ሰዓት ተኩል ሆኗል። ዜና እናሰማለን። አንደኛ ቆሮንቶስ ምዕራፍ 10ን እናወጣለን። ጌታ ይባረክ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በመካከላችን እየፈሰሰ ስላለው የእግዚአብሔር እውነት፣ ስለ መገኘቱ፣ ቃል ኪዳኑን የሚያከብር ጌታ በሚገርም አደራረግ በመካከላችን ስላለ ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ብዙ አልዘበዝባችሁም። ምናልባት ከሰዓት ደግሞ በቂ ጊዜ ካገኘን የምንጠቀምባቸውን በመንፈሴ ላይ እግዚአብሔር ያኖራቸውን ነገሮች አብረን እንካፈላለን። አሁንም ደግሞ እንግዲህ ጥቂት ደቂቃ እጠቀማለሁ። እሷም አንድ ሰዓት ናት። እኔ አይደለም የዘገየሁትኝ፣ ፕሮግራሙ ነው የዘገየው። ስለዚህ ጥቂቷ እንግዲህ አንድ ሰዓት ናት ማለት ነው። ብዙ አላበዛባችሁም። እሷን በደንብ ግን ቆጥቤ እጠቀማለሁ። ለዚህ ነው ሳልዘምርም ሳልጸልይም ከተደረገው ነገር ጋር ተስማምቼ የምገባው። መጽሐፍ ቅዱስ ያላችሁ ሰዎች አንደኛ ቆሮንቶስ ምዕራፍ 10ን እናነሳና ከትላንትና ጠዋት ጀምሮ አያይዘን የነበረውን ሐሳብ ዋና ርዕሰ ጉዳዩን ሳልለቅቅ ግን እንደ ንዑስ ርዕስ ሊሆኑ የሚችሉትን ነገሮች ጠቆም እያደረግኩኝ ነው የሚሄደው። አሁንም ማዕከሉ ክርስቶስ መሆኑ ሳይዘነጋ እንደ ንዑስ ርዕስ አድርጋችሁ ለምትጠቀሙ ሰዎች የርስታችን እንቅፋቶች በሚል ሐሳብ ነው መናገር የምፈልገው። ከቻለን አራት ነጥቦችን ለማንሳት እሞክራለሁኝ። ያለበለዛ ደግሞ ሶስቷን ነጥቦች ሹክ ካልኳችሁ እናንተ እንደምታበዙት አውቃለሁ። አንዳንድ ቦታ አያበዙም፣ ያዛባሉ። አንዳንድ ቦታ ግን ያበዛሉ እና ሆላንዶች በማባዛት የተባረካችሁ ናችሁ። ክብር ለጌታ ይሁን። ይሄንን በወንድሜ በረከት አይቻለሁኝ። ጌታ ስሙ ለዘላለም የተባረከ ይሁን። በምዕራፍ 10 ቁጥር 1ንም ቶሎ ብዬ አነባዋለሁ። ሁለትንም ሶስትንም አክዬ አራትንም ደግሞ ጨምሬበት አነባለሁ። ፈጥኜ አነባለሁኝ። እንደዚህ ይላል፣ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ቁጥር 3፣ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ምን አሉ ይላል? ጠጡ። ቁጥር 4፣ ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋል። ያም አለት ደግሞ ማን ነበረ ይላል? ክርስቶስ ነበረ ይላል። ቀጥሎ ያለውን ቁጥር በኋላ ላይ አነባለሁኝ። አንደኛ ቆሮንቶስንና ሁለተኛ ቆሮንቶስን ስትመለከቱ የቆሮንቶስ መጽሐፍ በተለይ አንደኛ ቆሮንቶስ በቆሮንቶስ ቤተክርስቲያን ያለውን በአዲስ አበባ ቋንቋ የቀለጠው መንደር የሆነውን አደራረግና አሰራር ሉጋም ለማስያዝ፣ ለማድረቅ፣ መስመር ለመያዝ፣ ለማስያዝ የተጻፈ መጽሐፍ ነው። ምክንያቱም የጸጋ ስጦታ ችግር የለባትም ቤተ ክርስቲያኒቱ። የጸጋ ስጦታ በኃይል የሚገለጥባት፣ ትንቢት የሚነገርባት፣ በልሳን የሚነገርበት፣ በልሳን የተነገረው የሚተረጎምበት፣ ነቢያት ከመብዛታቸው የተነሳ ሁለት ቢበዛ ደግሞ ስንት ሆነው? ሶስት ሆነው ይናገሩ፣ ሌሎች ምን ይበሏቸው? ያድምጣቸው ተብሎ መስመር የለቀቀውን ነገር መስመር ለማስያዝ፣ disorder የሆነውን ነገር order ለማስያዝ፣ ቦዩን ለመቅደድ የተጻፈ መጽሐፍ ነው። መንፈሳዊ መነቃቃቱ ወይም ደግሞ ብቻ ሳይሆን በአሕዛብ መካከል እንኳን የሌለ በቅዱሳን መካከል የተገለጠ በጣም በጣም ሐዋርያው ሲያነሳው ጥቂቱ እርሾ ብሎ ያነሳው ሊጡን ሁሉ ሊያቦካ የሚችል የተቀበረ መስመር የለቀቀ ነገር እንደነበረ ክፍሉን ታገኛላችሁ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን፣ ምዕራፍ 5ንም ወይም እስካነበብኩበት ክፍል ድረስ ያለውን ከዛም በኋላ ያለውን ስትመለከቱ መስመር ለማስያዝ የተጻፈ መልእክት መሆኑን ታዩታላችሁ። ምዕራፍ 10 ላይ ይመጣና አንድ ነገር ይነግራቸዋል። መንፈሳዊ ነገር እናንተ ጋር አይደለም የጀመረው፣ የጀመረበት ቦታ አለ። አንዳንድ ሰው ገና ገና እንደው ለየት ያለ ልሳን እንኳን መናገር ሲጀምር ሰማይን በባላ ያቆመ እሱ ይመስላል። ህልም ማለም ከጀመረማ አያስቀምጣችሁ። መገለጥ ቢጤ ካመጣ መከራችሁ ነው የምታዩት። ጋሪም መሪም ሁሉም ነገር እሱ የሆነ ነው የሚመስለው። ጳውሎስ ምን ይላቸዋል? እናንተ የቆሮንቶስ ሰዎች ሆይ አንድ ነገር እንድታውቁ እፈልጋለሁ። ምንድን ነው እንድናውቅ የምትፈልገው? መንፈሳዊ ነገር እናንተ ጋር ብቻ የጀመረ ሳይሆን አባቶቻችን ከደመና በታች ነበሩ። ሌሊት በእሳትም ቀን በደመና ይመራቸው ነበር። እናንተ ጋር ልሳን ከመጀመሩ በፊት በደመና የተመራ ትውልድ አለ። አምላኩ ያጀበው፣ አምላኩ ያስወጣው፣ አምላኩ ያስገባው፣ አምላኩ የመራው፣ አምላኩ የቀደመለት ትውልድ አለ። በደመና መመራት ብቻ አይደለም። በደመና መመራት ብቻ አይደለም። ቀጥሎ ያለውን ስትመለከቱ አንዱ አይደለም፣ ሁለቱ አይደለም፣ ሶስቱ አይደለም። መጽሐፍ ሲናገር እንደዚህ ብሎ ይናገራል። አባቶቻችን ሁሉ ከደመና በታች ነበሩ ይልና ሁሉም በባህር መካከል ተሻገሩ። ባህር በዕብራይስጡ ባህር በግሪኩ ማለት አይጠበቅብኝም። ምንም ከጀርባው ልሳን ሳላስቀድም ውሃ እንደ ግድግዳ ቆሞ በደረቅ ምድር ማንም የሚጎትተው መልአክ ሳይኖር እግዚአብሔር በቃሉ እንደተናገረ በአፉ እስትንፋስ ባህርን ያደርቃል እንደተባለ እንደ ግድግዳ ቆሞ ተሻገሩ። ያ ብቻ አይደለም፣ ያ ብቻ አይደለም። ክፍሉን ስትመለከቱ ምን ይላል? ቁጥር 2 ላይ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይልና ቁጥር 3 ሁሉም ያን መንፈሳዊ መብል በሉ። አራቱ አይደለም፣ ሁሉም። እስኪ ከኔ ጋር በሉ እባካችሁ። ሁሉም ጮክ በሉ ከኔ ጋር፣ ሁሉም አንድ ላይ በሉ ከኔ ጋር፣ ሁሉም ያን መንፈሳዊ መብል በሉ። ሁሉም ደግሞ ያንን መንፈሳዊ መጠጥ ምን አሉ? ጠጡ። ቁጥር 4 ይከተላቸው ከነበረው አለት ከመንፈሳዊው አለት ጠጥተዋል። ያም አለት ማን ነበረ ይላል? ክርስቶስ ነበረ። ቁጥር 5 ላይ ይመጣና ከላይ ከተዘረዘሩት ሐሳቦች ጋር የሚጣረስ የሚመስል፣ የሚጋጭ የሚመስል፣ ነገር ግን ልንጠነቀቅበት ስለሚገባና ከምንም ነገር በላይ ከእንቅስቃሴዎች ይልቅ አንቀሳቃሹ ላይ ትኩረት እንድናደርግ የሚመክርን እውነት ያወራል። ቁጥር 5 ምንድን ነው የሚነግረን? እንዲህ ብሎ ይናገራል። እግዚአብሔር ግን ከነሱ በሚበዙቱ ምን አላለም? ደስ አላለው፣ በምድረ በዳ ወድቀዋልና። Wow! ለካ በደመና ተመርቶ እጫፍ መድረስ ላይቻል ይችላል። ለካ መንፈሳዊው ምግብ በልቶ መንፈሳዊው መጠጥ ጠጥቶ ይከተላቸው ከነበረው አለት ተጠጥቶ በደረቅ ምድር ወይም በደረቅ መሬት ወይም ባህር ተከፍሎ ሰው ተሻግሮ ከታየለት destiny መካከል ላይ ሊቀር ይችላል። ዝቅ ብላችሁ ስትመለከቱ ሐዋርያው አስምሮ የሚናገርበት አንድ ክፍል አለ። ብዙ ጊዜ እንጠቅሰዋለን። ቁጥር 12 ላይ ስለዚህ እንደ ቆመ የሚመስለው እንዳይወድቅ ምን ይበል ይላል? ይጠንቀቅ። የትኛው መንፈሳዊ እንቅስቃሴዎቻችን ለመቀጠላችን ዋስትና ላይሆኑ ይችላል። ዋስትናችን ክርስቶስና ክርስቶስ ብቻ ነው። ቤተ ክርስቲያን ከየትኛውም መንፈሳዊ መነቃቃት፣ ከየትኛውም መንፈሳዊ ልምምድ፣ ከየትኛውም አገልግሎትም ሆነ አገልጋይ ላይ አይኖቿን አንስታ የማትናወጥበት መሰረት፣ የማትነቃነቅበት አለት የናዝሬቱ ኢየሱስ ላይ እንድትቆም መንፈስ ቅዱስ ጥሪ ያደርጋል። ወዳጆች ሆይ፣ በጣም successful የሆነ የመንፈስ እንቅስቃሴ የምታዩበት ሰው የሆነ ቦታ ላይ በኃይል እንደተተኮሰ fluctuate ሊያደርግ ይችላል፣ ወይም ሊቀዘቅዝ ወይም ሊወርድ ይችላል። የማይወርድ ጌታ፣ የማይነጥፍ አምላክ። ተጎናችሁ ያለውን ሰው የማትደርቅበት ቦታ ልትሰካ ነው በሉት። የማትደርቅበት፣ ከእድሜ በጨመርክ ቁጥር የምትለመልምበት በሉት። አሜን ትላላችሁ? ይኸውላችሁ እነማን ናቸው ማይደርቁት ካላችሁኝ፣ ምናልባት በዳዊት ተገርመ ዳዊትን ጠጋ ብትለው wow ባልክበት አንደበት ዋይ ልትል ትችላለህ። ምክንያቱም ሰውየው ጋር የምትነቅፋቸው ነገሮች ይኖራሉ። ሰለሞን ጋር ተጠግተህ ስለ ጥበቡ አድንቀህ የሚገርም ነው ብለህ ገልብጠህ ስታየው ሌላ ችግር አለ። ሁሉንም ብትፈትሻቸው የሆነ ጥያቄ ምልክት የምታስቀምጣቸው ሰፈሮች ሊኖሩ ይችላሉ። በቀረብከው ቁጥር የምትወደው፣ በቀረብከው ቁጥር የምትፈራው ማን ነው? ከመካከላችን ክላሽ ይዞ ጌታ ኢየሱስ የማረከው ሰው አለ? ትንቀሳቀሳል። ወዳጆች ሆይ፣ የአሕዛብ አማልክቶች በግ ጠፍቶባችሁ ብትሄዱ በሬ አምጣና በጉን አገናኛለሁ ነው የሚለው። እየሰማኝ ያለ ሰው አለ? እንደው እኮ አንዳንዶቻችን እግዚአብሔር ታሪካችንን ለውጦ ምንም እንዳላለፍን መስለን ነጭ ልብስ ለብሰን በጣም እንደው ጥሩ perfume እንትን አድርገን ቁጭ አለን እንጂ አንዳንዶች በግ ስትጎትቱ ሁሉ እዛ ቤት ማለት ነው የተነሳችሁት ፎቶ አይጠፋም፣ አይጠፋም። በጸናች ክንድ የታደገኝ፣ ኃጢአቴን ከላይ ላይ ያንደባለለ የናዝሬቱ ኢየሱስ ነው የሚል አጨብጭቦ አሜን ይበል ከኔ ጋር። ኢየሱስ ጌታ ነው። ለመንፈስ ቅዱስ ክብር ይሁን። እሱ ነው ቀንበራችን የሰበረ፣ እሱ ነው። እኔ ብዙ ቦታ እናገራለሁ። እኔም ስሜም ከበደ አልነበረም። ስሜ ቤተሰቤ ያወጣልኝ ሮቤራ የሚል ነው። የክርስትና ደግሞ እናቴ ያወጣችልኝ ሰይፈ ገብርኤል የሚል ነው። ሌላ ደግሞ ያወጡልኝ መኳንንት የሚባል ነው። ሌላም ደግሞ አለኝ፣ እሱን አልናገርም። ጆሲ ይህችን ካገኘ ይነግድበታል እና እኔ አልናገርም እችን። ለማንኛውም በ40 ቀን በነበርኩበት ሃይማኖት ልክ ልጆች ክርስትና በሚል ሰበብ ካህኑ ፊት ቀርበው እንደሚባረኩ ጠዋት ያ ነገር ተደርጎ ከሰዓት ላይ አመቺሳ የሚባል ቤት የወሰደ። እቺ የምታቅፈዋ ሴትዮ ሊሰጣት ሲል አላቅፈውም፣ ይሄ ልጅ ቀፎኛል አለች። አላቅፈውም አለች። እንደውም ስሙን ከበደ ብዬዋለሁ፣ ከብዶኛል አለች። እንኳን አልቀለልኳት፣ እንኳን አልቀለልኳት። ወዳጆች ሆይ፣ አንድ ትንቢት መሳይ ቅዠት ተናገረች። ቅዠቱ ምን ነበረ? ይሞታል አለቻት እናቴ። ይሄ ልጅ 3 ዓመት ሳይሞላው ይሞታል፣ ከተረፈ ግን እየተከታተለ ነው ቤቴን የሚያፈርሰው አለች። እንደተነገረው ቅዠት የ2 ዓመት ከ8 ወር ከ6 ወር አካባቢ ሆኜ የተነገረኝ ነው። ከብሻው አንቀላፋ። ሆስፒታል ተገብቶ በሐኪሞች ማስረጃ እንደ ሞተ ተረጋግጦ ወጣ ማለት ነው። ለማንኛውም ተከፍኖ የሬሳ ሳጥን ውስጥ ተከቶ አከተመ ተብሎ ንፍሮም ተቀቅሎ፣ መቼም ጌታ ረድቷችሁ ሙቱ እንጂ የሚቀብራችሁ አታጡም። እናንተ ብቻ፣ እናንተ ጌታ ረድቷችሁ ሙቱ እንጂ ስራ አስፈቅዶ ነው የኛ ሰው የሚቀብረው። ስራ አስፈቅዶ፣ እርግጠኛ ነሽ ሞታለች፣ ላስፈቅድ ነው፣ ትክክል ነሽ፣ ታመሽ ያልጠየቀሽ ሁሉ አንቺ ጌታ ረድቶሽ ብቻ አንቀላፊ እንጂ አዋጥተው ይቀብሩሻል። አላያችሁም? ለእንትን እንኳን፣ ለሳጥን እንኳን፣ ለሕክምና ያላዋጡ ሰዎች ለሳጥን የሚያዋጡ ነው ብዙ ሰዎች አውቃለሁ። ለሳጥን ተሳስተህ ብትነሳ ግን የተዋጣውን ነው መልሱልኝ ተሳስተህ። ስለዚህ እኛ መካከል እግዚአብሔር ብዙ የሚለውጣቸው ነገሮች እንዳሉ አውቃለሁ፣ እንደሱም አምናለሁኝ። ብቻ ይሙት እንጂ የሚያዋጣ አይጠፋም። በ family የሚሄድበት በነበረ በእንትን ቤተ ክርስቲያን ሕፃኑ ከብሻው ተይዞ ሄደ። ትንሽ አእምሮዋን አመም የሚያረጋት የክርስትና እናት የሚባል በባህሉ አለችና ካህኑ ቆሞ family ን እያስጣኑ ምን እንደነካት ሳይታወቅ ሄዳ ሳጥኑን ከፍተዋለች እና ቁልጭ ብሏል ከብሻው። ታሪካችንን የለወጠ፣ አመዳችንን ያራገፈ፣ ቀንበራችንን የሰበረልን፣ በተጠጋነው ቁጥር የወደድነው፣ እድሜያችን በጨመረ ቁጥር የተጠጋነው የምንጠጋው የተሸከመን፣ የሚሸከመን፣ የረዳን፣ የሚረዳን የናዝሬቱ ኢየሱስ ብቻ ነው። ምንም አላደረገልኝም የሚል በድፍረት የሚያወራ ማንም መካከላችን የለም። ማንም ማንም ለመጀመሪያ የመጣ ሰው እንኳን እዚህ ጉባኤ መካከል በምንም አይነት መልኩ ምንም ደህንነትህን ተወውና 32 ጥርስ የቻይና መንግስት አልገጠመልን። ቸር ጌታ ነው የገጠመልን። እዚህ ሀገር አይደለም፣ እዚህ ሀገር አለ። ምናልባት ሕክምና ኢንሹራንስ ምናምን የሚባል ስላለ ነፃ ሊሆን ይችላል። እንደዛም ሆኖ እንዲሁ እንዲሁ ሳስበው ሳስበው በተለይ በጥርስ አካባቢ ላይ በነፃ ያደርጋሉ የሚል ግምት የለኝም። ካለም በጣም ጥሩ ነው። አንድ ወዳጄ ግን ሰላማዊ የነበረ ሶስት ጥርሱን የወርቅ አስተክሎ አየሁትና ሰላም ነው ወይ አልኩት። አይ ሰላም ነው፣ ጥርሴ እንትን እንትን አለችና አስቀይሬያት ነው አለ። እንዴ ስንት አስቀየርኩ አልኩት። ሳውዝ አፍሪካ ነበርና ቆይቷል። ይሄን ያለኝ ሳውዝ አፍሪካ ነበር። አንዷን ያስተከልኳት 13,000 ራንድ ነው አለ። 13,000 ሲባዛ በ3 33 ነው እ 13 ሲባዛ በ32። ይሄ ሰውዬ ሌላውን ነገር ትታችሁት ሶስት ገለባጭ መኪና ነው አፍ ውስጥ ያለው፣ ሶስት ገለባጭ መኪና ማለት ነው። እንዴት ነው አለማመስገን የሚችለው? እንዴት ነው? እናንተ ሀገር ላይ በጣም ጥሩ እንደሆነ አውቃለሁ። ሀገር ቤት dialysis ለማድረግ፣ በኩላሊት ጉዳት ለተጎዱ ሰዎች dialysis ለማድረግ አሁን ያለውን ዋጋ አላውቅም፣ በሳምንት 29,000 ብር እየከፈሉ ነበር የሚያደርገው። ዳዊት ገብቶት ነው ኩላሊቶች ሁሉ እግዚአብሔርን እንዲያመሰግኑ የሚጠይቀው። አሁን አሁን ከመካከላችን የምትተነፍሰው አየር ቢከፈልበት bill ቢኖረው እዚህ ጋር ማንም ይተነፍሰው? ማንም አይተነፍስም። ከጎረቤት ነው የምትኮርጀው እንጂ አትተነፍስም ነበር። ቸር ጌታ፣ እጆቻችሁን አንሱና ደግ ነህ በሉት እባካችሁ። መልካም ነህ። ሃሌሉያ። በናዝሬቱ ጌታ በኢየሱስ ስም በመንፈሴ የጌታ የእግዚአብሔር መንፈስ ከአንድና ከሁለት ሰዎች ላይ ሳይሆን ከብዙ ቁጥር ካላቸው ሰዎች ላይ የሐዘን መንፈስ ሲመታ ያሳየኛል። የሐዘን መንፈስ ሲቀደድ ያሳየኛል። የምስጋና መጎናጸፊያ፣ እልል የምትይበት፣ የምታመሰግኝበት፣ ክብርን ለጌታ የምታመጪበት መንፈስ በአንቺና በቤትሽ ላይ ይውደቅብሽ። ኢየሱስ ጌታ። መለስ ስላድርጋቸው ይከተላቸው ከነበረው አለት የጠጡት፣ መንፈሳዊውን ምግብ የበሉት፣ መንፈሳዊውን መጠጥ የጠጡት በምድረ በዳ ወደቁ። ለካ ዋስትና መንፈሳዊ ልምምድ አይደለም። ለካ revival seasonal ነው፣ ጊዜያዊ ነው። የሆነ ቦታ ላይ ይለወጣል። በ revival ተባርከህ ሳትጨርስ glory ውስጥ ልትገባ ትችላለህ። አንዲት እህታችን በመካከላችን እግዚአብሔር የረዳት እህት ወደ ስራ ለመሄድ ሰኞ ዕለት ተንበርክካ ስትነሳ ሐሙስ ነው። እደግመዋለሁ፣ እደግመዋለሁ፣ አመልጦኝ አይደለም፣ እደግመዋለሁ። ልጅት ከመንፈሳዊ ነገር ጋር ወይም ከመንፈሳዊ ዓለም ጋር ያላት ግንኙነት serious ነው፣ በጣም serious ነው። ወደ ስራ ለመሄድ ነው የተንበረከከችው። የተንበረከከችው ሰኞ ቀን ነው፣ ስትነሳ ሐሙስ ነው። ለካ ቁጥር ያለው እኛ ዓለም ላይ ነው፣ እዛኛው ዓለም ላይ ቁጥር የለም። ሐሙስ መሆኗን የነገሯት ጓደኞቿ ናቸው። ከእግዚአብሔር ጋር ስትሆን ቀጠሮ ምናምን ምናምን የሚባለው ነገር ሁሉ ይጠፋባል። ለዚህ ነው እዛኛው ዓለም ላይ boring አይደለም የሚሉ ሰዎች አይታችኋል። ዘላለም እዛ መኖር boring boring የሚባለው ቃል ራሱ የለም እዛ፣ ራሱ boring። መንግስተ ሰማያትን መንግስተ ሰማያት ያሰኘው እዛ ያለው ሙዝና ብርቱካን አይደለም፣ ገብርኤልና ሚካኤልም አይደለም፣ ራሱ እዛ መኖር ነው። ምናልባት እንዲህ አጎንብሰህ ቀና እስክትል ሚሊዮን ዓመት ሊሆን ይችላል። አንዳንድ ሰዎች አይታችኋል። እነዚህም ሀገር ላይ አይቻለሁ። ከዚህ በፊት አምስተርዳም የመጣው ጊዜ እንደ tract የሚያድሉ ሙዝና ብርቱካን በግና አንበሳ የሚያማምሩ ቄጠማዎች ምናምን አድርገው መንግስተ ሰማያት ይሄ ነው ብሎ ይሰጧል tract። የኔ ወዳጅ እንደሱ ከሆነ መንግስተ ሰማያት እኔ መሄድ አልፈልግም። አርባ ምንጭ እሄዳለሁ። አሉ ሁሉም ነገሮች አሉ። ሰላም ነው። እኔ አልፈልግም። ሰማይን ሰማይ ያሰኘው ልዑሉ በዛ መኖሩ ነው። Glory ው በዛ መኖሩ ነው። እየሰማኝ ያለ ሰው አለ? እየሰማኝ ያለ ሰው? እሺ፣ ብዙ እንዳላከርማቸው ምንድን ነው በምድረ በዳ የወደቀ የጣላቸው? ትንቢት የላቸውም ወይ? እነኚህ ወገኖች በደመና አልታጀቡም ወይ? አምላክ ታምራቱን ገልጦ ባህር አልከፈለላቸውም ወይ?
ምንድን ነው ምድረ በዳ ያስቀራቸው? ፈጠን ብዬ ሶስት ነገሮችን ብቻ ልናገርና እናንተ ይችን ካገኛችኋት cook አድርጋችሁ ብፌ እንደምታደርጓት ስለማቅ ፈጠን ልበልና ልናገር። ዕብራውያን ምዕራፍ 3 ላይ የእግዚአብሔርን ቃል አውጡና አንደኛውን ነጥብ ማንሳት እፈልጋለሁኝ። ዕብራውያን ምዕራፍ 3 ላይ ሐዋርያው ጳውሎስ ነው ብዬ ነው ማምነው የዕብራውያን ጸሐፊ። እናንተ ደግሞ ሌላ ነው ብላችሁ የምታስቡ ሰዎች ችግር የለውም፣ በመልእክቱ ስለምንስማማ መልእክቱ ባለፈባቸው ሰዎች ግጭት አያስፈልገንም። ምዕራፍ 3 ቁጥር 7 ላይ እንደዚህ ይላል፣ ስለዚህ መንፈስ ቅዱስ እንደሚል፣ ማን እንደሚል? መንፈስ ቅዱስ እንደሚል። 8ና 9 እንደዚህ ይላል። ቁጥር 8ና 9፣ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን ምን አታድርጉ? እልከኛ አታድርጉ። ምናችሁን? ምናችሁን? ሴጣኔን አታምጣብኝ የሚል ሰው አልገጠማችሁም? አማኝ መካከል እንትና እኮ እንትና እኮ ዝም ብላ ሆዷ አፏ እንጂ የሚያወራው ሆዷ ባዶ ነው የሚባል ሰው፣ no, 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 no brother፣ ይሄኛው ጋር የሞላው ነው በዚህ በኩል የሚገነፍለው። ይሄኛው ጤነኛ ከሆነ ይሄኛው ጤነኛ። እንትና መጣች ሲባል የሚደነግጡ ሰዎችን ያውቃል። መጣ ጸጥ በይ፣ መጣች መጣች። ከዛ ጎግል የሆኑ እህቶች church ውስጥ እንዳሉ አውቃለሁ። ጎግል እንደ DHL ከዚህ ወሬ ከዛ ወሬ የሚያመላልሱ ወንድሞችም እንዳሉ አውቃለሁ። እኔ ብቻ አይደለም የማውቀው፣ ጳውሎስም ያውቃል፣ ያውቃል፣ ያውቃል። ወዳጆቼ ሆይ፣ እግዚአብሔር የሆነ ሊሰራ የፈለገው ነገር ነው። መጽሐፍ ቅዱስ ስለዚህ ይላል፣ እልህኝነት ጣዖትን እንደማምለክ ነው ይላል። ጣዖት፣ አንዳንድ ሰው እኔ ጣዖት አላመልክም ይልህና ግን በእልህኝነት ተመርቋል። ንካው ብቻ። አስታውሳለሁ፣ የሆኑ ሰዎችን ለመዳኘት በተቀመጥንበት ቦታ ላይ እውነትን አንደኛው አካል ሲናገር እንደዚህ አለው፣ አንተን እስከ ሲኦል ድረስ ሸኝቼ ነው የምመልሰው አለ። እስከ ሲኦል አባርሬ። የማይመለሱ ሰዎች አሉ። ማይመለሱ፣ ማይመለሱ። እንትን ስለ እርቅ ስታወራው መንግስቱ ኃይለማርያም የወደቀ ጊዜ ያደረከኝን ታስታውሳለህ ብሎ 27 ዓመት አይከብደውም። ሰው ቅልል ሲል ነው ጥሩ። ቅልል ቀሎ ነው መንቀሳቀስ ያለበት። እየሰማኝ ያለ ሰው? እየሰማኝ ያለ ሰው? ገና ገና ከምናገራቸው ሶስቱ ነጥቦች አላነሳውኝም። አንድ ሁለት ሶስት እያልኩኝ ለማንሳት ሞክራለሁኝ። ልባችሁን ምን አታድርጉ ይላል፣ እልከኛ አታድርጉ ይልና ቁጥር 10 ላይ እንደዚህ ይላል፣ ስለዚህ ያንን ትውልድ ምን ብየዋለሁ አለ እግዚአብሔር፣ ተቆጥቼዋለሁ። ዘወትር በምናቸው ይስታሉ? በልባቸው አያሸበሽቡም አይልም መጽሐፍ ሲናገር ምን ይላል? ይህ ሕዝብ በከንፈሩ ምን ይለኛል? ያመልከኛል፣ ልቡ ግን ከኔ እንዴ ወዳጄ ወይ ሽብሸባ ሁሉ አምልኮ ነው ያለው ማን ነው? እያሸበሸቡ የዘረጠጡም ሰዎች እናውቃለን። ስለዚህ ያሸበሸበ ሁሉ እያመለከ ነው ማለት አይደለም። አንዳንድ ሰው እጁን እንዲህ ብሎ የተጠመቀ ይመስል ለአምልኮም ያነሳዋል፣ አገልግሎት ልዩ ልዩ ነው እያለም ደግሞ ያነሳዋል። ለማንኛውም ዛሬ መቼም ቹቹዬ ይረዳኛል። በር አካባቢ ነው ያለው፣ ይጠቁመኛል። ማምለጥ ካስፈለገኝ እንግዲህ እንደ ጳውሎስ በቅርጫትም ባይሆን በወንድሞች ድጋፍ አመልጣለሁ ማለት ነው። ለማንኛውም ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን ምን አላሉ? አላወቁም ይልና ቁጥር 11 በጣም ነው የሚያስደነግጠኝ። እንዲህ ይላል፣ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ምን ብያለሁ? ማልኩ። 40 ዓመት ሙሉ ደመና ያጀበው፣ 40 ዓመት ሙሉ ታምራት ያየ፣ 40 ዓመት ሙሉ በእሳት የተመራ እግዚአብሔር እንደዚህ አለ፣ አይገቡም። ዋ ጉዳዩ ዛሬ experience የምታደርገው ሳይሆን ነገህን ዛሬ ላይ የሚያመጣልህ፣ ፍጻሜህን ምርኮ አድርጎ እሰፈር ላይ የሚያቀርበውን እግዚአብሔራዊ የሆነ መርሆና እግዚአብሔራዊ የሆነ የህይወት ምዕራፍን አቅጣጫን መከተል እንጂ ለካ ዛሬ ያለው መንቃቃት መነቃቃት ነገ መንቃቃት ሊሆን ይችላል። ለካ እሱ አይደለም ዋስትናው፣ ለካ ዋስትናው Christ ነው። እየሰማኝ ያለ ሰው አለ? እሺ፣ ቁጥር 12ን ላንብበውና አንደኛዋን ነጥብ ተኩር ላድርግ። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በልባችሁ ከእናንተ በአንዳንዶች እንዳይኖር ምን በሉ? ተጠንቀቁ። ጉዳዩ ስለዛኛው ትውልድ ለማውራት የተፈለገ ጉዳይ ብቻ ሳይሆን ያኛው ትውልድ destiny ው ጋር ለምንድን ነው ያልደረሰው? እርስቱ ጋር ለምንድን ነው ያልገባው? ትንቢት ስላልነበረው ነው ወይ? አሁን እዚህ ጉባኤ መካከል እግዚአብሔር ተናግሮት የሚያውቅ ሰው ቢባል እናንተ አይደላችሁም፣ አጀንዳችሁ ሁሉ ይናገራል። ተጽፎ በእንትና እንደዚህ ብሎኝ፣ በእንትና እንደዛ ብሎኝ፣ ባለፈው ኮንፈረንስ በእንትና በኩል እንደዛ ብሎኝ፣ በእንትና እንደዛ በኩል። ወዳጆቼ ሆይ፣ እንኳን አይደለም እግዚአብሔር የሚናገረው ድምፅ ይቅርና የተባዛው እንጀራ ፍርፋሪው እንኳን እንዳይቀር ሰብስቡ ብሏል ጌታ። የትርፍራፊው እንኳን መሰብሰብ አለበት። እዚህ መድረክ ላይ የሚፈሱት የእግዚአብሔር እውነቶች እንደ ቀላል በቃ for granted ከወሰዳችሁት፣ በጌታ ቤት መገኘት፣ ለጌታ መገኘት፣ መንፈሳዊውን ነገር መካፈል it's okay ብላችሁ ከሄዳችሁት normal አይደለም፣ normal አይደለም። ማድረግ ስለቻልነው ብቻ እንዳደረግነው እንዳይታሰብ፣ እንደው ስለ ቸሩ መድኃኒዓለም እንደዛ እንዳይታሰብ፣ ስለረዳን፣ ስላገዘን፣ እግዚአብሔር ነጋችንን ስላየልን ዛሬ ስንቃችንን እያሰነቅን ነው። አንዳንዴ ይለመዳል፣ ታውቃላችሁ፣ በጣም ይለመዳል። በቃ እንለምደዋለን። እንለምደውና የሆነ ቦታ ላይ በጣም ተደጋግሞ ስለመጣ በቃ ይሄ በጣም ይቅርታ ይሄን አማርኛ ስጠቀም ርካሽ ይመስለናል። መሆን ስለቻለን ብቻ የሆነ። ትናንትና ወጣቶች ስለ አንዳንድ አገሮች አንስተው ማምለክ የማይቻልባቸው፣ መዘመር የማይቻልባቸው፣ መጸለይ የማይቻልባቸውን ቦታዎች እያነሱ ሲናገሩ በመተርጎም የረዳችን እህት ስትተረጉም፣ ሆላንድኛ የመተርጎም ጸጋው እስካሁን ስላልተለቀቀ ማለት ነው፣ ወይ ደችኛ፣ በጣም እግዚአብሔር ረድቷቸው ያገኙትን ማስተዋሎች አስብ ነው። ወዳጆቼ፣ በግ መግዛት የሚችሉ በግ የማይበሉ ብዙ ሰዎች አውቃለሁ። በእኛ መብላት የሚባረኩ በግ ይገዛሉ፣ በቃ ግን አይበሉም። ትልቅ ሙክት ገዝተው፣ ትልቅ በሬ ገዝተው፣ ትልቅ ወይፈን ገዝተው፣ ነገር ግን ስጋ ጋር ድርሽ የማይሉ ሳይፈልጉት አይደለም፣ የተከለከለበት ጉዳይ ስላለ። እኔ ገጥሞኝ ያውቃል። በእኔ መብላት የሚባረኩ እናት ገጥሞኝ ያውቃል። እኔም እንዳንተ በላ ነበር የሚሉ ማለት ነው። ከገበታ ላይ እጅህን አንስተህ እዚህ ጋር ማድረስህ የትኛው ጋራዥ ነው መተጣጠፊያን ያደሰልህ? እየሰማኝ ያለ ሰው? ማስተዋል ከሌለ normal በቃ ይመስላል። Normal ተኝተህ መነሳትህ ዋስትና የለም። እሱን ለማወቅ ወባ ነድፏችሁ የምታውቁ ሰዎች እዚህ ጋር እባብ የሳለ፣ ጉሬዛ የሳለ፣ እንትን የሚገራርም ቲሸርት አድርጎ እንትን exercise ያደርጋል የምትለው ሰውዬ ቡቲክ መስሎ አላየው? ከልብሱ መደራረብ ብዛት ማለት ነው። ደግ ጌታ፣ ቸር አምላክ፣ አይኖቻችንን ዘግተን እንድንከፍት ያደረገ፣ እስትንፋሳችንን በእጆቹ የያዘ፣ እባካችሁ እጆቻችሁን አንሱና ደግ ነህ በሉት ጌታ። ደግ ነው እግዚአብሔር፣ መልካም ነው እግዚአብሔር። ሃሌሉያ! እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከሶስቱ ነገር አንደኛው ላይ ትኩረት ላድርግ። ምንድን ነው የሚላቸው? ትንቢት ስለሌላቸው፣ ቃል ስለሌላቸው፣ እግዚአብሔር ስላላወራቸው፣ መንፈሳዊ ልምምድ ስለሌላቸው ሳይሆን ምን ይላል የእግዚአብሔር ባሪያ? የጣላቸው ልባቸው ነው። ልባቸው ነው። ምን ሆኖ? ሶስት ቦታ ላይ ልባችሁ ልባችሁ እያለ ያነበብኩትን ክፍል ብቻ ነው የምናገረው። የመጀመሪያው ልባችሁን እልከኛ አታርጉ ይላቸዋል። ሁለተኛው በልባቸው ይስታሉ ይላቸዋል። ሶስተኛው ደግሞ ክፉና የማያምን ልብ። ለካ ወዳጆቼ ሆይ ጉዳዩ እዚህ ጋር ነው። እዚህ ጋር ነው። አንዷ ሴትዮ ቅድም ጀመር አድርጌላችሁ ነበር። ተተማራለች አንዷ ሴትዮ በምትናገራት ማለት ነው። እኔ እቺ ሴትዮ አፏን አስይዙልኝ አለች። አፏን አስይዙልኝ ሁሌ ነው የምትናገረኝ። አይ እንደው በቃ እኮ ዝም ብላ ነው እሷ አፏ የሚያወራው እንጂ ሆዷ ባዶ ነው። No፣ ሆዷን ከፈለገች እባብ ታርባበት፣ እኔ አልፈልግም፣ አፏን ብቻ ትያዝልኝ። ከዛ ውስጥ ነው የሚፈልቀው። የእግዚአብሔር ቃል በብዙ ቦታዎች ላይ ይናገራል። ለዚህ ነው መጽሐፍ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ወደ ሆድ የሚገባው ሳይሆን ከሆድ የሚወጣው ነው ሰውን የሚያረክሰው። ጌታ ሲናገር እንደዚህ አለ፣ ክፉ ሐሳብ፣ ምንዝርነት፣ መግደል፣ እነኚህ የሚወጡት ከልብ ነው፣ ከልብ ነው። ስለዚህ ልባችሁን እንጂ ልብሳችሁን ምን አትበሉ አለ ጌታ፣ አትቅደዱ። እነኚህ ሰዎች ትንቢት ስላልነበራቸው አይደለም። እነኚህ ሰዎች በደመና ስላልታጀቡ አይደለም። እነኚህ ሰዎች 40 ዓመት ሙሉ እግዚአብሔር እጁን በመካከላቸው ስላልገለጠ ሳይሆን ልቡ ልባቸው ስላልነበረ፣ እሳቤው ሐሳባቸው ስላልነበረ የሆነ ቦታ ላይ መስመር ለቅቁ። ስለዚህ አጠገባችሁ ያለው ወዳጃችሁን እንዲህ እንድትሉልኝ ላስቸግር። ልብህን ልብ በለው በሉት። ልብህን ልብ በለው። ለምን መሰላችሁ ወዳጆች? እግዚአብሔር ወደዚህ ጉባኤ መጥቶ ሰው ቁጠር ቢባል 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ብሎ ሊዘጋ ይችላል። ምክንያቱም እግዚአብሔር ልብ እንጂ ጭንቅላት አይቆጥርም። ከጎናችሁ ያለው ሰው ሰላም ነው ወይ በሉት። እዚህ ሰላም ስለሆነ እኮ ነው ከጎናችሁ ያለው ሰው ብሎ። ምክንያቱም የሚመጣው ሰው ይታወቃል እንጂ አገር ቤት አሁን አሁን እየቀነስኩ ነው። ምክንያቱም አገር ቤት አንዳንድ ቦታ ላይ የት ሰፈር ነው የምትኖሪው? አግብተሻል ወይ? ምን ሀሳብ አለሽ? እንትን አለሽ ወይ? ቅድም ስትነጂው የነበረ መኪና የማን ነው? አድራሻሽን ብለው የሚጠይቁ ሰዎች አሉ። ባላለ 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 የሚለው እንዳለ ሁሉ ባለ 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 የሚል ደግሞ አይጠፋም። እና እኔ አገር ቤት እየተጠነቀቅኩ ነው የምናገረው። እዚህ ቦታ ላይ ደግሞ የሚታወቁ ሰዎች ስላሉ ችግርም ካለ እጅ ማውጣት ይቻላል። የወንጂ ልጆችም አሉ፣ እነ ጆሲ ይመክሯቸዋል ጥሩ አድርገው ማለት ነው። ለማንኛውም የጣላቸው ልባቸው ነው እንጂ እግዚአብሔር አይደለም። ትንቢት እያለው ሰው ላይገባ ይችላል። ለካ ደመና እያየ ያኔ በደርግ ዘመን የተቀበልነው ስደት እያለ ከ destiny ው ጋር ተፋቶ ሊኖር ይችላል። ትላንትናችን ለፍጻሜያችን ዋስትና ላይሆን ይችላል። ወዳጆች ሆይ፣ ምን አይነት የልብ ይዘት ነው ያለው? አሁንም በቂም እየተንተከተክ ነው። ልብህን ስታየው፣ ልብህን ስትመለከተው በእልከኝነት እየተንተከተክ ነው። ልብህን ስትመለከተው ከእግዚአብሔር ከሚሆን ሕይወት ርቆ በጥቅስ ብዛቶች ታጭቆ ነገር ግን ሰማይ ሰማይ የማይሸት፣ እግዚአብሔር እግዚአብሔርን የማይወክልና የማይጠቁም፣ ያንንም ምልክት የማያነሳ ምዕራፍን እየተከተልክ ከሆነ ልቤን ውሰደውና ልብህን ስጠኝ በለው። አቤቱ ንጹሕ ልብን። ወዳጆቼ ሆይ፣ የትኛውም የከፍታ ጫፎች ትናንት ስንናገር እንደነበረው ለመቀጠላችን ዋስትና አይደለም። ዳዊት በገና ይዞ ሳኦል ደግሞ ጦር ይዞ ይፈልገዋል። ይሄ መልእክት ነው። ምንድን ነው እጅ ላይ ያለው ብሎ ከጎናቸው ነው። ጦር ነው ያዝከው ወይስ በገና ነው ያዝከው? ምንድን ነው ያዝከው? አንዳንዱ ጦር ነው ያለው። ጦር palace ውስጥ ቁጭ ብሎ ጦር ነው። Palace ውስጥ ጦር ይዞ ነው ያለው፣ ሊገድል ማለት ነው። የሚገርመው ደግሞ ጠራው። የተጠራንበት ቦታ ሁሉ አበባ ጉንጉን ሊሰጠን ነው ብላችሁ እንዳትጠብቁ። Palace ጠርቶት ዳዊት ሚሳኤል አይቀርም ጠራኝ። አይገርማችሁም? የሚገርም እኮ ነው። እግዚአብሔር በር ከፈተ ብሎ ወረወረበት ይላል። አይገርም? ያስመልጥ እንጂ ጌታ ያድንሽ። ከዚህ ጦር ማን ሊያመልጥ ይችላል? እግዚአብሔር ካልሆነ፣ እግዚአብሔር ካልታደገ በስተቀር። አንዳንዱ እጅ ላይ ጦር ነው ያለው፣ አንዳንዱ እጅ ላይ ደግሞ በገና ነው ያለው። እርኩስ መንፈስ ከሳኦል ላይ ይሸሽ ነበር። በገናውን ይዞ የሚያሳርፈውን ሰው ሊገለው ይፈልጋል። የረፍቱ ምክንያት የሆነው ተጠብቆ የኖረው በሰራዊቱ ብዛት ሳይሆን በአምላክ ጥበቃ ሆኖ እያለ የእግዚአብሔር ፕሮግራም ያለበትን ሰው፣ በነገራችን ላይ የእግዚአብሔር ፕሮግራም ያለበትን ሰው በጦር አይደለም በታንክ አትገለው፣ ባትለፋ ጥሩ ነው። የኖርነው የሚገድልና የሚገሉ ሰዎች ጠፍተዋል አይደል? ጎልያድ የያዘውን ጦር ፎቶ መነሳት ይችላል። ዳዊትን ሊገልበት ግን አይችልም። እሱ አስቀድሞ እግዚአብሔር እረኛዬ ነው ብሏል። እንደው እኔ እንደው ሆላንዶች ጉድ ልታደርጉኝ ነው። ለማንኛውም ሁለተኛዋን ሀሳብ ላንሳ። ስለዚህ ምን አይነት ልብ ነበራቸው? እልከኛ ልብ ነበራቸው፣ የሚስት ልብ ነበራቸው፣ የማያምን ልብ ነበራቸው፣ ክፉ ልብ ነበራቸው ይላል። ሰው በቃ በደመና እየታጀበ ክፉ ልብ ሊኖረው ይችላል። ሁለተኛውና ሶስተኛውን ነገር ፈጠን ብዬ ላንሳ። ሁለተኛውን ዘኍልቍ ምዕራፍ 12 ላይ ያለውን ቃል ፈጠን ብዬ ላንሳ። በተቻለኝ መጠን ፈጥናለሁ። በተቻለኝ መጠን ዘኍልቍ ምዕራፍ 12 ላይ ኦሪት ዘኍልቍ የእግዚአብሔር ቃል በግልጥ ይናገራል። ይሄ ትንቢት ያለው ሕዝብ እንዴት ወደ ፍጻሜው ሊገባ እንዳልቻለ፣ እንዴት ከፍጻሜው ጋር እንደተለያየ የእግዚአብሔር ቃል ይናገራል። ምዕራፍ 12 ቁጥር 1 ላይ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ምን አሉ ይላል? ተናገሩ ይላል። ኡፍ፣ ወይ እንደው እባካችሁ አሁንም ላስቸግራችሁ፣ አሁንም ላስቸግራችሁ፣ ከጎናችሁ ያለውን ሰው በማያገባ ነገር ውስጥ አትግባ ብሉት። በማያገባ ነገር ውስጥ አትግባ። ሙሴ አይሪሻዊት ማግባት ይችላል፣ እስራኤላዊት ማግባት ይችላል፣ ሱዳናዊት ማግባት ይችላል። ብቻ ሰው ትሁን። እየሰማኝ ያለ ሰው፣ አንተ ለምታገባው 37,000 ችግር ግራ የሚያጋባው ሰው አለ። በዚሁ አጋጣሚ ልንገራችሁ፣ እግዚአብሔር ቢፈቅድ በኢትዮጵያ ሐምሌ 7 በፈረንጆች July 14 አገባለሁ። እና በጌታ ፊት ምነግራቸው እጮኛ እንዳለኝና ላገባ ፕሮግራም እንዳለኝ ከተናገርኩ ጊዜ ጀምሮ የሚያመሰግኑ ወገኖች መኖራቸው እንደተጠበቀ ሆኖ የት ሀገር ልጅ ናት የሚለኝ ሰው ብዛት ግን ሚዛኑ ደፍቷል። የት ሀገር ልጅ ናት? እኔ አልገባኝም። የደብረ ዘይት ልጅ ናት እላለሁ። አልገባኝም እኮ የት ሀገር ልጅ ናት ይሉኛል። ለካ ብሔሯ ምንድን ነው ነው? እኔ አላቅም። በእውነት ነው የምላችሁ፣ ሰው መሆኗን ግን እርግጠኛ ነኝ። ሌላ በእውነት ነው የምላችሁ። እኔ እሱን ተውትና ጌታን ከተቀበልኩ ጊዜ ጀምሮ እንግዲህ ጆሲን አውቀዋለሁ። በአገልግሎት ደግሞ ለባለፉት 12 ዓመታቶች በየጊዜው አብረን ነው የምንወጣው። ቢያንስ በ average 6 ወር ወይም 8 ወር በዓመት travel እናደርጋለን። አብረን ነው travel የምናደርገው። ምንድነው ብሔሩ ካልከኝ ዮሴፍ በቀለ አርፊጮ መሆኑ ነው እንጂ ማውቀው አላውቅም። እሱም ከበደ ቀሊላ ጉርሙ ዋሪ ጠሊላ ቱፋ ስላለበት ሊጠረጥር ይችላል እንጂ፣ ሊጠረጥር ይችላል እንጂ እኔ ጠይቆኝም አያውቅም፣ ጠይቆኝም አያውቅም። Okay፣ አሁን እንግዲህ እዚህ ጋር ላምጣቸው። ጉዳዩ የጎሰኝነት issue የጀመረው ከ culture ጋር ተያይዞ ከተለያየ ነገርም ጋር ተያይዞ ከርሟል። በነገራችን ላይ አሁን ዓለምን እንደዚህ እያበጠራት ያለው የጎሰኝነት ወይም ደግሞ በእናንተ አካባቢ ቋንቋ ይሄ racism ኡ ድንገት የመጣ ነው፣ ያረጀ ነው፣ የሸበተ መንፈስ ነው። በጣም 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 ይቅርታዬና አማርኛ ስጠቀም የሻገተ መንፈስ ነው። ስለዚህ ይሄንን መንፈስ በ normal ልትገጥመው አትችልም። ጉዳዩ serious ስለሆነ ብድግ አሉና፣ የሚገርመው ደግሞ እኮ normal ሰዎች ቢሆኑ ጥሩ ነበር። ማና ማናቸው ብላችሁ ስትመለከቱ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ምን አሉ? ጉዳዩ ምን መሰላችሁ? እንዴት ኢትዮጵያዊት ያገባል ነው። ግን ውስጣቸው ይሄ እያለ ልባቸው ይሄን እያወራ ያነሱትን reason ተመልከቱ። ቁጥር 2 ላይ እነርሱ በውኑ እግዚአብሔር በሙሴ ብቻ ተናግሯልን? ልባቸው እንዴት ኢትዮጵያዊት ያገባል ነው። ቃላቸው ግን ወይም አፋቸው ደግሞ የሚለው ምንድን ነው? በአንተ ብቻ ነው እግዚአብሔር የሚሰራው። ጤነኝነት እንደሌለ ምልክት ከሚሰጣችሁ ነገሮች አንዱ ውድድር አለ። ውድድር ካለ ጤነኝነት ጠፍቷል ማለት ነው። በየአይነቱ ነን እንጂ አንድ አይነት አይደለም። እኩል ነን እንጂ እኩዮች አይደለም። ሰው ፉክክር ከገባ ራስ ነኝ ብሎ የሚጨነቁ ሰዎች እንዳሉ ታውቃላችሁ። ራስ ነኝ፣ ሆላንድ ስለሆነ ራስነቴ ሊቀር አይችልም። ራስ ነኝ። እሺ ራስ ነህ። ራስ ከሆንኩኝ ገንፎ ለምንድን ነው የማትሰሪልኝ? ራስ ይሄ ሰውዬ ራስ አይደለም አራስ ነው እንጂ ምን እንደዚህ ከሆነ ራስ አይደለም። ራስነቱ መገለጫው በገንፎ ከሆነ ራስ ነው ብዬ አላስብም። ኃላፊነት ካልሆነ፣ አደራ ካልሆነ፣ ተጠያቂነት ካልሆነ፣ የራስነት መለኪያ ገንፎና ጨጨብሳ ከሆነ ይሄ ሰውዬ ራስ አይመስለኝም፣ ራስ አይመስለኝም። አሁን ነው እንግዲህ ችግር ያለው። በረከትዬ ጌታ ኢየሱስ ይባርክ። እንግዲህ ታስበልጠኛለህ። ወንድሞች ጌታ ይባርካችሁ፣ ጌታ ይባርካችሁ።
እግዚአብሔር ይመስገን። እንግዲህ እንስቃለን። መሳቅ መልካም ነው። ክብር ለጌታ ይሁን። ልመልሳችሁና ክፍሉ ላይ በሙሴ ላይ ተናገሩ ይላል። እግዚአብሔር በእሱ ብቻ ተናግሯል ወይ? በእኛስ ደግሞ እየተናገረ አይደለም አሉ። እግዚአብሔርም ምን አለ ይላል? የተናገሩት በሙሴ ላይ፣ የሰማው ግን እግዚአብሔር ነው። እንደ ልቡ የሆኑ ሰዎች አሉ ታውቃላችሁ። እንደ ልቡ የፈለጉትን የሆኑ የፈለጉትን የፈለጉትን ችግር የለባቸው። የፈለጉትን ብድግ ብለው የሀገር መሪ ሲናገሩ ችግር የለባቸው። ብድግ ብለው የ church መሪ ሲናገሩ ችግር የለባቸው። ብድግ ብለው የሆነን ሰው ሲናገሩ ችግር የለባቸው። ቦካ ቦካ አድርገው ብቻ እዛ እግዚአብሔር ካልረዳ በስተቀር ስትታጠብቱ ላይ አጥብት በቃ ይጮህባል። ጭንቅላት ላይ ነው። ከባድ። ለማንኛውም እግዚአብሔር ሰማ ይልና እንደዚህ አይነት ሰዎች የሚሆንባቸው ነገር ራሳቸውን ችለው ቢሆንባቸው ጥሩ ነበር። ግን nation ን ይዘው ነው የሚያቆሙት። ከ destiny ያቸው ለምንድን ነው የራቁት? ከፍጻሜያቸው ለምንድን ነው ርቀው የቆሙት? ምን ገደባቸው ስትሉ ልባቸው ብቻ ሳይሆን መታችሁ ቁጥር 9 ላይ ያለውን ተመልከቱ። እግዚአብሔርም ተቆጥቶባቸው ሄደ፣ ደመናው ከድንኳኑ ተነሳ ይላል። እግዚአብሔር ከዚህ መቅሰፍት ይጠብቃል። ለካ በሰላም የተኖረው፣ በጣም ይቅርታ የተጻፈውን ክፍል ስጠቀም በሚገባ እንድትረዱ ይጠይቃለሁ። ማርያምም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ምን ሆና ነበር ይላል? ለምጻም ሆና ነበረ። ቁጥር 11፣ አሮንም ሙሴን ጌታዬ ሆይ ስንፍና አድርገናልና በድለንማልና እባክህ ኃጢአት አታድርግብን። ልፍጠን። ቁጥር 15፣ ማርያምም ከሰፈር ውጪ 7 ቀን ተዘግታ ተቀመጠች። ማርያም እስክትመለስ ድረስ ሕዝቡ አልተጓዙም ይላል። እርምጃቸው የተከለከለው ለዚህ ነው። አንዴ አንድ ሰው አዲስ አበባ ከተማ ላይ አንድ መፈክር ይዘው ተነስተው ነበር። እያንዳንዱ አካባቢውን ቢያጸዳ ከተማችን ትጸዳለች ብለው። ወዳጄ ሆይ፣ አንዳንድ ሰዎችን ተቃውመ አትርቃቸው፣ ወስነ ነው። ምክንያቱም ለ destiny እንቅፋት ናቸው። ባገኛቸው ቁጥር ጸሎት ሳይሆን ሐሜት የሚያወሩ ሰዎች ካሉ ከእነሱና ከኢቦላ ሽሽ። ምክንያቱም መጽሐፍ ይናገራል አይደል? ይናገራል። ክፉ ባልንጀርነት መልካሙን አመል። እሺ፣ በሌላ ክፍል ላይ ደግሞ ምን ይላል? የተቀመመውን የዘይት ሽቱ የሞት ኬሚስትሪ ተማሪዎች ትኖራላችሁ እዚህ። በምን ሂሳብ ነው የሞተ ዝንብ ሽቶን የሚያገባው? እግዚአብሔር እያለ ያለው አይበላሽም ብለህ የምታስበው ነገር እንኳን ሊበላሽ ይችላል። Of eeggadhu ነው እያለ ያለው። ተጠንቀቅ። ምንም አይደርስብኝም አትበል። ማንም ምንም አያመጣም አትበል። ሰፈር የተጠበቀ መሆን አለበት። ያረገዙ እህቶችና ምንም የሌለባቸው እህቶች እኩል አይሄዱም፣ እኩል አይለብሱም፣ እኩል አይበሉም፣ እኩል አይጠጡም። ምንም ውስጡ የሌለው ሰው ምልክቱ እንደ ልቡ ነው። ማርያም እንደ ጸነሰች ባየች ጊዜ ኤልሳቤጥ ጋር ነው ሄዳ የተቀመጠችው። ምክንያቱም ኤልሳቤጥ ስለ ጽንስ ታውቃለች። ስለ ጽንስ የማያውቅ ሰው ጋር ሄዳ ብትቀመጥ shape ሽ ተበላሽቶ ነው የምትላት። ምንድን ነው እንደዚህ ጉጉ አግሎሽ የመጣሽው ብላ ነው እንትን የምታደርጋት። ስለምታውቅ ከእሷም በፊት ቀድማ ስለጸነሰች ጽንሱን በተመለከተ ለሚፈጠሩት ነገር በትክክል guide ታደርጋታለች። የመውለጃዋ ሰዓት ሲደርስ ነው ከዛ ቤት የወጣችው። ስለዚህ ስለ ቅባት ማይገባቸው፣ ስለ እግዚአብሔር ቃል ጉልበትና ኃይል ማይገባቸው፣ ጥሪ ማይገባቸው፣ ጥሪት ብቻ የሚገባቸው ሰዎች ጋር ህብረት ካለ brother የሆነ ቦታ ላይ ሌጣ ነው የምትሆነው። ምኑ ጋር እንደተዘረፍክ ሳታውቀው ዜሮ ነው የሚከቱ። ማንም ካንተ ጋር ያለው እግዚአብሔር ካንተ ጋር እስካለ ድረስ ብቻ ነው። ሳምሶንን ማየት ነው ወዳጆች። ደሊላ እንኳን honey funny ስትለው የነበረችው የተያዘ ቀን ያልነበረችው ገመድህን እንድትበጥስ ያደረገ እስራት ከላይ ላይ እንዲፈታ ያደረገ፣ በሮችን እንድትነቅል ያደረገ ጌታ ነው እንጂ የስፖርት አስተማሪ አይደለም። ስለዚህ ጌታ ተጥሎ ጌታ ያመጣቸው ጋር አንጣበቅም። ምንጭ አይረሳም፣ ያነሳን አይረሳም። ለማንኛውም ወዳጆቼ ሆይ፣ ይህን የሚያክል ነብይ ጋር፣ ይህን የመሰለ የተባረከ ሕዝብ ጋር ተቀላቅለው የነበሩት ሰዎች የሚያገባቸውን ብቻ ሳይሆን የማያገባቸው፣ የሚመለከታቸውን ብቻ ሳይሆን የማይመለከታቸውንም የሚያቦኩ ሰዎች ነበሩ፣ እንደ ልባቸው። እግዚአብሔር ዛሬ ሳናቀው ጨለማው ያሳቀፈንን እንቁላል ሳናቀው በስብከት መልክ፣ በትንቢት መልክ፣ በትምህርት መልክ፣ በወሬ መልክ ገብቶ ላለመቀጠላችን ሰንኮፍ የሆነውን ነገር ከህይወታችን ላይ ይቁረጠው። ክብር ለሰራዊት ጌታ ለእግዚአብሔር ነው። ወዳጆች ሆይ፣ እንዲህ የሚባል አባባል አለ አይደል? አንድ አይነት ወፎች በአንድ ላይ ወይም በአንድነት ይበራሉ የሚባል ነገር አለ። በምንም አይነት ሂሳብ የንስርና የአሞራ መኖሪያ አንድ አይደለም። አመጋገባቸውም አንድ አይደለም። Nature ኣቸውም አንድ አይደለም። ውሏቸውም አንድ አይደለም። ምን እንትን ትናንትና ስናገር እንደነበረው እንትን ወይን መጠጣት ይቻላል አይቻልም የሚል ሰውዬ ጋር ለስብሰባ አትቀመጥ፣ አትቀመጥ። መከራሽ የሚያሳዩ ሰዎች አሉ። ከጋብቻ በፊት መሳሳም ይቻላል አይቻልም የሚሉ ሰዎች አሉ። ይሄ ሰውዬ አይቻልም ብትዩም ስለማያውቁ አንቺ ነው መሸሽ ያለብሽ። አንቺ ነው መሸሽ ያለብሽ። ለገበያ ማይቀርብ ጉዳይ ላይ እንዴት ትቀርባለህ? ከደህንነት ጋር ምን ያገናኘዋል? ከተቀበልከው መንፈስ ጋር ምን ያገናኘዋል? ከጠጣው እውነት ጋር ምን ያገናኘዋል? ከሰማይ አጀንዳ ጋር ምን ያገናኘዋል? እኔ በሚወድቁ ሰዎች ጥል የለኝም፣ በሚንደባለሉ ሰዎች እንጂ። ጸንተው የሚኖሩ ሰዎች አሉ። እንደውም ማህተም እንድታደርግላቸው፣ ማህተም በቃ እንድታጸድቅላቸው፣ ሂድ ይልሃል፣ ቀጥል ይልሃል፣ ወደፊት ሂድ ይልሃል፣ ከአንተ ጋር ነኝ ይልሃል ብለህ ማህተም እንድታደርግላቸው የሚፈልጉ ሰዎች አሉ። ሰማይ ሂሳብ ስለሚጠይቅ እንደዚህ አይነት ሰፈር ላይ እጃችንን አንከትም፣ የለንበትም፣ የመኖርም እቅድ የለን። እግዚአብሔር ዛሬ በዚህ ከሰዓት ከሆነ ክልል ወደ አንድ ሰፈር የሚያመጣቸው ሰዎች እንዳሉት በመንፈሴ እረዳለሁ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። እባካችሁ እንዲህ በሉልኝ፣ ከጎናችሁ ያለው ሰው ከእግዚአብሔር ሊለዩ ያሉ ነገሮች በሉት እባካችሁ ዛሬ ከሰዓት ራሳቸው ይለዩሃል። ራሳቸው አሜን ይሂዱልኝ እንጂ። አንድ መከራዬን የሚያሳየኝ ልጅ ነበር። መከራዬን በማለዳ ነው የሚመጣው ቤቴ በጠዋት በጠዋት የተነሳ ሁሉ ሊጸልይ እንዳይመስላችሁ። ግያዝን አታስታውሱ? በጠዋት ነው የሚነሳው። በጠዋት ተነስቶ ወዮ ወዮ እያለ መጣ። ምንድን ነው ሲል አለቅን ኮቱ ከረና ብሎ እጁን ጫነበትና አይኑ እንዲከፈት ጸለየለት። በጠዋት የሚነሳ ሁሉ ለጸሎት ላይሆን ይችላል። በጠዋት ነው ያለች የሚመጣው። ያንኳኳል። እንደኔ እጁ ትንሽ አይደለም፣ ትልቅ ነው። ከተንበረከኩበት እነሳና ከፍታለሁ። ሰማ ብሎኝ ይጀምራል። እሺ ይለዋል። አጠጥቶኝ አጠጥቶኝ ወደ ጸሎት ያለመለስም። ቀኑን ሙሉ እርሾ እንደበዛበት ሊጥ ኩፍ ብዬ ነው የምውለው። እሱ ባወራኝ ነገር፣ እሱ ባወራኝ ነገር። የሆነ ቀን ተንበርክኬ እየጸለይኩ በማገለግለው ጌታ ፊት ነው የምናገረው። ህንፃን ያክል ሰውዬ እንደ ኳስ እያንደባለለ ይዞ ሲመጣ በራእይ አየሁ። ይሄንኑ ልጅ እንዴ ጌታ ሆይ ምንድን ነው ማየው እያልኩ አንኳኳ። ሲያንኳኳ ከባድ ማርሽ ተጠቅሞ፣ ከባድ ማርሽ ዳዊቶ ፍራታ ካማሽ ኛቹ ሜሞ ያንኳኳል። በልሳን ቀጥሏል። እየሮጠ ለጓደኞቻችን ከቤ አብዷል አላቸው። አንዳንድ ሰዎችን በአማርኛም በኦሮምኛም በትግርኛም አይረዷቸውም። አስቸጋሪ እንደሆነ ከገባሽ ልቀቂበት፣ ከባድ ማርሽ ተጠቀሚበትና ከላይሽ ላይ ይትነን፣ ከመንገድሽ ላይ ይነሳ። ከዛ ቀን ጀምሮ እስካሁን እስከማወራችሁ ቀን ድረስ በማለዳ ወደ ቤቴ መጥቶ አያውቅም። ለካ እንደ ኳስ እያንደባለለ የሚያመጣው ሰውየው ነው፣ ለካ ልጁ አይደለም። እንዲሁ አይነት ሰዎች አሉ። ወደ revival ማያስገቡሽ፣ ወደ ቅንነት ማያስገቡሽ፣ ወደ ጸሎት ማያስገቡሽ፣ ወደ ህብረት ማያስገቡሽ። ባልሽን ግን እንዴት ታየዋለሽ ብለው የሚመክሩሽ፣ እንዴት ነው? እንዴት እንድታየው ነው የተፈለገው? እንዴት እንድታየው ነው? ከዛ ተጠራጣሪ፣ እራትና ጥረሻ መዳቢ የማያረጉሽ ነገር የለም። ከዛ በኋላ ነው መከራው የሚጀምረው ማለት ነው። እሱም ቅድም እንዳልኩት ራስ ነኝ ይላል፣ አንቺም አንገት ነኝ ትያለሽ። አዋንትን በቃ እንደዚህ ነው ማሽከረክረው ወደሚባል ነገር ውስጥ ይገባል። አደጋው ከባድ ነው ማለት ነው። አብ ያልተከለው ይነቀል። አሜን። ተጎናቸው አንዱ ሰው ይሄ ከሰዓት የጽዳት ከሰዓት ነው፣ የጽዳት ከሰዓት። አሜን። ሶስተኛዋን ነገር ልናገር። የሆላንድ ሰዓት ፍሬን የለውም እና የጄ ሰዓቴን ስመለከተው already 57 ደቂቃ ነው የተናገርኩት። ሶስቷን ደቂቃ ልሙላትና እሷም ሳትሞላ የቀረች አይመስለኝም። ፈጥኜ 10 ደቂቃ ወይም 5 ደቂቃ ተጠቅመን እንደው ጮሆንም ቢሆን ይልቀቀን ዛሬ። ሂድ በይው በቃ በከላይ ላይ ዘመኔ ላይ የያዝክ ኑሮዬን የያዝክ እንትን ውጣ ብለሽ አባሮ። አንዳንዴ ቅንነት ጥሩ ነው። ከእግዚአብሔር ቃል ጋር እንትን የማይል የማይጣረስ፣ የእግዚአብሔር ቃል against ያልሆነ ወይም የእግዚአብሔር ቃል ተቃራኒ ያልሆኑ ቅንነቶች ጥሩ ናቸው፣ ጥሩ ናቸው። ምክንያቱም ከእግዚአብሔር ቃል ጋር የሚጣረስ ቅንነት ቅንነት ሳይሆን ቅንቅንነት ስለሚሆን ማለት ነው። ለማንኛውም መጽሐፍ ቅዱስ ያላችሁ ሰዎች ሶስተኛውን ነገር ለርስታቸው እንቅፋት ሆኖ የነበረው ነገር ጠቆም ላድርገውና እንየውና በሱ ላይ እንጸልይ። ጢሞቴዎስ መጽሐፍ ላይ ሐዋርያው ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ በደንብ ይነግረዋል። በደንብ ይነግረዋል። አንደኛ ጢሞቴዎስ ላይ የእግዚአብሔር ቃል ቁጥር 18 ጀምሮ የሚናገረው ሐሳብ አለ። እሱን ላንብበው። እኔ ይሄንን ክፍል ስናገር እንዴት ደስ ብሎኝ እንደምናገር አትጠይቁኝ። በጣም excited ሆኜ በጣም ተደንቄ ደስ ብሎኝ በጸሎት አገልግሎት ውስጥ ስለማገለግል ጭር ሲል አልወድም። ጭር ሲል ይሄ በጣም ይቅርታ እጠይቃለሁ። ይሄን ስናገር dormant የሆነ ድንዝዝ ያለ ክርስትና ያስጠላችሁ። ድንዝዝ ያለ ማለት ነው። ድንዝዝ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ እፎይ ቀሪውን በሚቀጥለው ሳምንት እላለሁ እያሉ አይነት ኑሮ የለም። ሰማይ ህይወት እንጂ ሃይማኖት አይደለም። ክብር ለጌታ ይሁን። ተጎናችሁ ያለው ሰው ከጥቂት ደቂቃ በኋላ በሉት፣ ከጥቂት ደቂቃ በኋላ ትዋጋለህ፣ ታዋጋለህ። ዝም ማለት አይቻልም። የማስለቀቅ ከሰዓት ነው፣ የመለቀቅም ከሰዓት ነው። አሜን፣ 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 አሜን። ምዕራፍ 1 ቁጥር 18፣ ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ ምን እልሃለሁ እሰጥሃለሁ። ልጄ ጢሞቴዎስ ሆይ ሌጣ አይደለህም፣ ባዶን አይደለህም። አንዳንድ ሰዎች ኪሳቸውን እንጂ ልባቸውን አይደለም የሚፈትሹት። የኔት ከተወራብሽ ሟርት ይልቅ የተወራልሽ ቃል ይበልጣል። እየሰማኝ ያለ ሰው አለ? እንደው በቃ normal normal የታጋዬም የኔም ወዳጅ የሆነ ዘማሪ ደረጀ ወይም ሙላት የሚባል ወንድማችን አለና ሲዘምር ምን ይላል? ዝም ብለው ሲያዩኝ ሰው ብቻ መስላለሁ፣ ቤቴ ተቀምጬ ሩቅ እመታለሁ ይላል። ኢየሱስ ጌታ ነው። Normal በቃ የለም በቃ ዝም ብለን ጠዋት ተነስተን ፍርፍር ምንበላ፣ ምሳ ላይ እንጀራ ዘርግተን ምንበላ፣ እራት ላይ ደግሞ እንጀራ ቆርጠን የምንበላ፣ በአጠቃላይ እንትን እህል ማጠራቀሚያ ምን መስላቸው ሰዎች አሉ። እራሳቸውንም እንደዛ የሚያስቡ ሰዎች አሉ። ለዚህ ነው በቃ life boring የሆነባቸው። በቃ መተኛት መነሳት መተኛት። No, no፣ ለመተኛት ለመነሳት አይደለም እኔ ምድር ላይ ያለሁት። ሰማይ ወክሎኝ ሰማይን ወክዬ የእግዚአብሔር መንግስት በውስጤ ተቀምጦ ጨለማው አቅሙ እንዲከለከል መጽሐፍ እንደሚናገር የአመፃ ምስጢር በሙላት እንዳይሰራ የሚከለክል አለ ይላል። በዛ በክርስቶስ አካል ውስጥ ብልት ሆኜ እንጂ ያለሁት እንደ normal እህል እንደሚጨርሱ አይነት ሰዎች አይደለም። አሜን። ለእሱ አያስጠላም። ዝም ብሎ መብላት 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 መብላት። እጅ መቼም ለጆሮ አቀብሎ አያውቅም። ወደዚህ ነው የሚመላለሰው። እሱ በጣም ያደክማል፣ ያደክማል፣ በጣም በጣም ያደክማል። ትላንትና ሲነገር እንደነበረው ደግሞ ለዚህ አጭር ጊዜ ማለት ነው። ልጄ ጢሞቴዎስ ሆይ አንተ ላይ ያለ ትንቢት አለ። ከጎናችሁ ያለ ሰው የተነገረብህ ቃል አለ በሉት። የተነገረብህ ቃል አለ። እንደው አንዳንዱ እንደዚህ ሊል ይችላል። እኔ እኮ አንድም ቀን ራእይ አይቼ አላውቅም። አንድም ቀን ነብይ ተናግሮኝ አያውቅም። ከዘፍጥረት እስከ ራእይ ያለው ቃል ለአንተ ነው የተጻፈው። አንድም ቀን ይልሷል። አንድም ምንም እንደው ምንም እርግብ እንኳን ሲያልፍ አይቼ አላውቅም ይላል። ወዳጄ ሆይ ከትንቢት የሚበልጥ የጸና የትንቢት ቃል። ጨቁርና ከኔ ጋር፣ ከትንቢት የሚሻል፣ ከትንቢት የሚበልጥ የጸና የትንቢት ቃል አንተ ጋር አለ፣ እኔ ጋር አለ የሚል ይጩህና አሜን ይበል። ሃሌሉያ! ልጄ ጢሞቴዎስ ወይ አንተ ላይ ትንቢት አለ፣ አንተ ላይ ቃል አለ፣ አንተ ላይ የተነገረብህ ነገር አለ። ታዲያስ ስለሚፈጸም ተከናንበህ ተኛ ብቻ ጸጥ ብለህ ተጋደል አይደለም ይህ ሲባል ትንቢት አለ። አዎ፣ ትንቢት በመተኛት አትወርሰው። እንትን ትንቢቱን አስቀምጦ በቃ አታይም ወይ የሚል ሰው አለ። አታይም ጌታ ወይ እምባዬን አታይም ወይ? እንኳን እግዚአብሔር አይደለም አንቺም አይተሸዋል። እግዚአብሔር ሁሉን ቻይ፣ ሁሉንም የሚያይ፣ ሁሉን የሚመረምር አምላክ ግን ምን ይለዋል መጽሐፍ ሲናገር? በተነገረልህ ትንቢት እህ ሲባል ተዋጋ። እሺ፣ እጅግ ክፍል ልናገር። ዘኍልቍ ምዕራፍ 13 ላይ ሂዱና ክፍሉን ተመልከቱት። እንደገና ደግሞ መዝሙር 105 ቁጥር 9 ጀምሮ ለአብርሃም ያደረገውን ለይስሐቅም የማለውን ለእስራኤል የዘላለም ኪዳን እንዲሆን አጸና ይላል። መዝሙር 105 ቁጥር 9 ላይ ምን አለ? ለእናንተ የከነዓንን ምድር እሰጣችኋለሁ አለ። ማን ያለው? እግዚአብሔር። እነኚህ ወገኖች ምን አይነት ሁኔታ ላይ ነበሩ? እግዚአብሔር ይህን ትንቢት ሲነግራቸው ጥቂት ነበሩ ይላል። እጅግ በጣም ጥቂት ነበሩ ይላል። ያ ብቻ አይደለም፣ ስደተኞች ነበሩ ይላል። ስደተኛ የሆነውን ሕዝብ፣ ጥቂት የሆነውን ሕዝብ፣ እጅግ በጣም ጥቂት የሆነውን ሕዝብ መጣና እግዚአብሔር እንደዚያ ነው፣ ከነዓን ያንተ ናት። ይህንን ትንቢት ይዞ ተከናንቦ ቢተኛ አይሆንም። ዘኍልቍ ምዕራፍ 13 ላይ ቁጥር 1 ሙሴ የእስራኤል ነገዶችን ጠራና እንደዚህ አላቸው፣ ለእስራኤል ልጆች እግዚአብሔር ሰጣታለሁ ያላትን ምድር እስቲ ሂዱና እዩዋት። 12 ሆነው ሄደው 2 ለ10 ሆነው ተመለሱ። ተጎናቸው ያለው ሰው ከሁለቱ ጋር ነህ ከ10ሩ ጋር ነህ በሉት። ከየትኛው ጋር ነህ? ሆላንዶች ስሙኝ፣ ጊዜው የሰፊው ሕዝብ አይደለም። ጊዜው መንፈስ ዓለምን የተረዱ፣ እግዚአብሔርን የተረዱ፣ ሰማይን ያሸተቱ። ብዙ ሰው የሚያምነው በሰፊው ሕዝብ ነው። የሚገርመው ደግሞ ቶሎ ይሰማ የሚባለው ሰፊው ሕዝብ ነው። 10ሩ ሄደው ያገኙት የሰለሉት ነገር መረጃው ትክክል አይደለም ወይ ካላችሁ ትክክል ነው። አንዳንድ የስነ መለኮት ምሁራን ሲናገሩ እዛ እነሱ ያገኟቸው ኒፊሌም የሚባሉት የወደቁ መላእክትና የሰው ልጆች ተጋብተው የተወለዱ ዝርያዎች ናቸው ይላሉ። ጎልያድም የእነሱ ዝርያ እንደሆነ ይታወቃል ወይም ይነገራል። የቻይና አርኪኦሎጂስቶች የኒፍሎምን body ያገኙትን ጎግል አድርጋችሁ ተመልከቱት። አጥንቱ እንኳን የተገኘው የግዝፈቱ ብዛት አትጠይቁ። Ground plus one ቤት ነው የሚያክለው። አፍንጫው ከቤ በሉት የኒፊሌሙ ግዝፈቱ። ለማንኛውም እግዚአብሔር ለእናንተ ናት ብሎ የተናገረት ምድር ላይ ሲሄዱ ኒፊሌሞች ገብተዋል። ኤናቃውያን ይዘውታል። 10ሩ እንደዚህ ያሉ እግዚአብሔር ነግሮን ነበር። እንዲህ የሚሉ ሰዎች የሉም። አሁን እዚህ ሆላንድ ከባድ ነው። ከእግዚአብሔር የሚበልጥ አንድ ነገር አላውቅም፣ ይህ እንደዚህ ነው። እንደዛ መርቀው የሸኙኝ ሰዎች አሉ። ስመጣ ሆላንድ ነው፣ እንደው ጌታ ይርዳ። ሁለት ቃል እንኳን መናገር ከባድ ሳይሆን አይቀርም ያለኝ ወንድም አለ። ከአረብ ሀገር ነው ወደዚህ የመጣሁትና እንደው ጌታ ይርዳ። ምን ሲያንቀለቅል ነው እሺ ያልከው? ጌታ እንደው ያግዝ ያለኝ ወንድም አለ። እኔ እንደውም ጭርስ ይላል ወንድም ይወጋ እንደው ይህ እንደው ኮንፍራንስ ስለሆነ ነው እንጂ አንድ 17 ሰው ሰጥታችሁኝ ቱታ ለብሶ የሚገቡ በር ተዘግቶ ማለት ነው። በቃ ሳምሶን አንበሳውን እንደ ጠቦት እንደሰባበረው የሚዋጉ የሚያዋጉ ሰራዊት ነው እንደውም ልቤ ውስጥ ያለው። አሜን። ለማንኛውም ከእግዚአብሔር የሚበልጥ ትልቅ ነገር የለም። አሜን። እንደውም እየጨመረ ሲመጣ ያ ወንድም ቢሊ ግራሃም አንዴ ሆላንድ ላይ ኮንፈረንስ አድርገው የሆነውን ሰምተሃል ሲለኝ አልሰማሁም ብዬው ነው የመጣሁት። አልሰማሁም። ምንድን ነው እኔ ልቤን የሚይዘኝ? እኔ ምንድን ነው ልቤን የሚይዘኝ? ብዙ ሰው ጠባሳውን እያሳየ ነው። እዛ የተነከስኩት ነው፣ እዛ የተነከስኩት ነው። አንተንማ አስታውሳለሁ። ለመጀመሪያ ጊዜ አሜሪካን ሀገር ለመሄድ flight ላይ ያገኘሁት ወንድም እግዚአብሔር አምላክ ይባርከው። ግን እግዚአብሔር አልነበረም በዛ ወንድም ሲናገር የነበረው። እንደው ምን አንቀልቅሎ ነው አሜሪካ ሲጋብዙሽ ያልከው? አሜሪካ እኮ አፏ ሰፊ ነው። አፏ ሰፊ ነው እያደረገች ነው የምትበላው አለ። እና እያወራኝ የጨለማ ጉም ሲከበኝ አየሁ። እንዴ እኔ አሜሪካ አትበላኝም አልኩት። እንደውም እንደገባው እግሯን ነው የሚይዘው፣ ከእግሯ ነው የሚጀምረው። እግሯን ነው የሚይዘው። መጀመሪያ ወደዛ አውሮፓ ነው የመጣሁት፣ ጣሊያን ሀገር ዘሌ የሚኖርበት የነበረ ከተማ እና I was teenager ሆኜ ነው ከሀገር መውጣት የጀመርኩት እና እንደዛው ያስፈራሩኝ ሰዎች ነበሩ። ጣሊያን ማፊያ ማፊያ የሚለውን ቃል ሳላውቀው ማለት ነው። እና አንተ ለመበላት ካልተመቻቸ በስተቀር appetite ኡ ላይ እግዚአብሔር ይቆምላል። ለመበላት የተመቻቹ ሰዎች አሉ። ለውድቀት አትመቻች ይላል እግዚአብሔር ቃል። የተመቻቹ ሰዎች አሉ። በቃ ለመሰናከል አንድ ነገር ይናገሩኛል ላሳያቸዋለሁ ብሎ የሚመጣ ሰው አለ። በደንብ ነው የሚናገሩ። አንድ አለ ያልከው አባስተው ነው የሚያወሩ። በእኔ ላይ የሚሰራ መሳሪያ አይከናወንም፣ እግዚአብሔር እረኛዬ ነው፣ መቅሰፍት ወደ ቤቴ አይገባም ብለህ ከመጣ አጥርህ ጌታ ነው። አሜን። ለማንኛውም 10ሩ ምድሪቱን ካያት በኋላ መጡና ተናገሩ። ሂዱና ተመልከቱት ምዕራፍ 13 ቁጥር 31 ላይ ህዝቡ የአስሩን ሪፖርት ሲሰማ እሪ ብሎ አለቀሰ ይላል። አለቀሰ ይላል። አንድ ትውልድ እግዚአብሔር በዚህ ከተማ ላይ ያስነሳል። ካሌብም ይላል ህዝቡን ምን አሰኝ ይላል? ዝም አሰኘና እንደዚህ አለ፣ እንችላለን፣ ጥላቸው ተገፈዋል፣ እንደ እንጀራ የሆኑልናል፣ እንበላቸዋለን። እግዚአብሔር ከኛ ጋር ነው። አስፈላጊ ከሆነ እኮ ካሌብ ቄኔዛዊ ነው። ቄኔዝ ደግሞ እግዚአብሔር ለአብርሃም እንደ ምርቃት ከሰጠው ነገድ አንዱ ነው። ተወራሽ ነው እንጂ ወራሽ አይደለም። ወዳጄ መነሻ ምንም ሊሆን ይችላል። በሰዎች ይሳቤ አልተማረም ሊሉ ይችላል። ገና እንጭጭ ነው ሊሉ ይችላል። No፣ እነሱ ያወሩትና አንተ የመጣበት background ሳይሆን በጉልበቱ ጽናት የሚራመድ የሰራዊት ጌታ እግዚአብሔር ቃል አንቺ ላይ ካወጣ ሌሎችን የበላውን ነገር አንቺ ግን ትበይዋለሽ። ሌሎችን የዋጠውን ነገር አንቺ ግን ትውጫዋለሽ። እግዚአብሔር ያለው ይበልጣል የሚል ይጩህና አሜን ይበል።